እኛንም የማያረጋጋብን ምንም ምክንያት የለም ነው። ስለዚህ ያቺ ነው እና በኢየሱስ አትደራደሩ። የትም ውስጡን እግዚአብሔር የሚያውቅም በአንድያ ልጁ በኢየሱስ ነው እንጂ አያውቀንም። እኛ አንድያ ልጁ እሱ ነው። ሰውን በመፍጠሩ ተጸጸተ ይላል መጽሐፍ ቅዱስ። ምክንያቱም ሰው አስቸጋሪ፣ በተለይ አበሻ። እኔ ሰውን በመፍጠሩ ተጸጸተ የሚለው ጋር አበሻን በመፍጠሩ በሚለው ቢስተካከል ደስ ይለኛል። አበሻ አስቸጋሪዎች ነን፣ አስቸጋሪ ፍጡሮች ነን። በዚህ ስንል በዛ፣ በዛ ስንል በዛ። ስትወፍር ወይኔ ወፈረ ምን ሆኖ ነው አንተ ምግብ ቀንስ ትባላል። ስትከሳ ምን አግኝቶት ነው የሰውዬ በሽታ ያዘው እንዴ ትባላል። ሲያምርብህ ይሄማ ጉቦ ጉቦ እየበላ እዲ ይሄ እቺ ሲያምርብሽ እጅማ የሆነ ባለሀብት ጠብሳ ነው። በሴቶችማ ፈርዶባቸዋል። ሴቶችማ ፈረደባቸው። ሲያምርብህ እንዲህ የሆነ ባለሀብት እኮ አስቀምጣ ነው እንጂ ዝም ብለህ እኔ አውቃታለሁ። እቺ እንዴ ዱቄት አልነበረች እንዴ? እናውቃታለን እኮ አፈር የመሰለች ሴት ናት። እንትናን ጠብሳ ነው ነው በተለይ ሴቶቹ ሲሆኑ ይህ ነው። አንተም ስትሆን እንዴ ሰውዬም እንዴ ከመዝረፍ ከጀመረ ተው በቃ አትሰማውም ምናምን ነገር የሆነ ነገር አግኝተ በትክክል አገኘ የሚል አበሻ አታመጣም። እንደፈለግኩ ሰደው በገዛ ብር ስትረዳ እኔ በፍራኦል አይቻለሁ፣ በዞያ አይቻለሁ፣ በየሀገር ልጅ አይቻለሁ። በወልደ ማን ነው ስሙ? ወልደ ጊዮርጊስ ነው የሚባለው፣ ወልደ ምናምን፣ ይቅርታ ስምህን በደንብ አላውቅም። ወልደ ጊዮርጊስ የሚባል ልጅ ነው ዱባይ ያለው። ማን ነው ስሙ? ወልደ ጊዮርጊስ ነው ካልተሳሳትኩኝ፣ ዱባይ ያለው። Thank you። ስለዚህ ምን አደረጉ? ረዱ አይደለ? እጥብ ብትረዳ ስድብ። እኔ ደግሞ የለም እባል የለም ብለው ይሰድቡኛል። ስለዚህ እግዚአብሔር ይመስለኛል የተጸጸተው ኢትዮጵያዊን አበሻን በመፍጠሩ። Is truth። አበሻ ያስቀምጠ በምንም ነገር ላይ ሁን በህይወት ላይ ጣልቃ ይገባል። እኔ ደግሞ አበሻን ትቶ ጌታን ጣልቃ በህይወታችሁ ያስገባ። እግዚአብሔር አምላክ በህይወታችሁ ጣልቃ ይግባ። You know what I mean? አበሻ ከገባ ነገር ይበላሻል። ጌታ ከገባ ግን ነገር ይጸድቃል። እኔ ባርኮኝ ደስ የሚሉ ወንድም እህቶች አሉ። እኔ ተባርኬያለሁ። እኔ ምንም ብላቸው ይኸውልህ ከኢትዮጵያ ነው ዮኒ ቬጋስ የመጣ። በእኔ ጉዳይ ያልከፈለው ዋጋ የለም። ይገባኛል አይገባኝም፣ ምንም እኔን ጓደኛ አድርጎ ያተረፈው ነገር የለም። ዮኒ ቬጋስ የተጎዳበት ይበልጣል። ጉዳይ ሊያስፈጽም አንዳንድ ነገር ሲሄድ ምናምን ሰው ይነግረኛል። ጓደኛ እየታሸ እኔ ግን አውቄው አልነበረም። አውቄ አልነበረም ስላችሁ ምንድን ነው፣ አንዳንዴ ምላሴን control ማድረግ እየከበደ ሀቅ አለኝ፣ ግን የምናገርበት መንገዱ ጓገጭ አለው፣ ጓገጭ አለው። ያንን ያስተካከለው ጌታ ኢየሱስ ብቻ። ክብር ለሱ ይሁን። በቃ እሱ ነበር ያስቸገረኝ። ጓገጭ አለው። ቀጥታ መሆን ያለበትን ነገር ለማድረግ አልቻልኩኝ። አንዴ እዚህ ታገኘኛለህ፣ አንዴ እዛ ነኝ፣ አንዴ እዛ ነኝ፣ አንዴ እዛ ነኝ። የትም ቦታ ላይ በቃ ዛሬ እዚህ ነው ብለህ ተከተለኝ፣ ነገ ሽው ብዬ የሆነ ቦታ ታገኘኛለህ። እና ጌታ ክብሩን ይውሰድ። ይህን ሁላ ቀይሮ የስድብ አንደበትን የቀየረልኝ አምላክ ኢየሱሴ ነው። በጣም ነው የምወደው። በጣም ኢየሱስን እወደዋለሁ። ይህን ያደረገልኝ እሱ ነው። There is nobody። ኢየሱሴ ነው የቀየረው አንደበቴ። ማንም ማንም አልቀየረውም። እና I love him, I love him to death። በእሱ የመጣ ምንም ነገር ከፍላለሁ። በኢየሱስ የመጣ ምንም ነገር፣ ምንም ልጣ፣ ባዶ homeless ልሁን፣ በኢየሱስ ቀልድ የለም። አንደበቴን የቀየረው እሱ ነው። ማስተዋል የሰጠኝ እሱ ነው። ስለዚህ በፍሬ አይደል የሚገለጸው፣ በነገ አይደል የሚገለጸው የኢየሱስ በረከት፣ በነገ አይደል መልካምነት የሚቀየረው? ያ ይቀይራል። የስድብ መንፈስን የመታው ኢየሱስ ይባላል። የስድብ መንፈሴ የመታልኝ ጌታ ኢየሱስ ነው። መጥቶታል። በቃ አሁን የማያቸው ብዙ ስድብ ተሰድብ ያለው አይደል? ሰሞኑን ያልተላስኩት አላላስ አይነት አታገኝም።
ሁሉንም ጌታ ብርክ ያልግልኝ ነው። እኔ እንደዛ አልነበረ፣ ደፍሮ የሚተነፍስ ነበረ። Nah man, nah። አሁን ግን እንደዛ የሚሉኝን ሰዎች እግዚአብሔር ብርክ አድርጋቸው፣ እኔን የበራልኝን ለእነሱም ስጠልኝ፣ ከስድብ መንፈስ ይወጣሉ እላለሁ። ከስድብ መንፈስ ይወጣሉ። እኔን የላሱኝን ከስድብ መንፈስ ይወጣሉ። እንዲያውም ነቢይት ብርቱካንን ማመስገን ነበረባችሁ። ማመስገን ያለባችሁ ለምን መሰለ? እንደሚገሸልጥን ወደ ጌታ መጣችላችሁ። የሚገሸልጥን፣ የሚልስህን፣ በየቀኑ አጀንዳ እየሰጠ ውዝግብ የሚያደርገውን እማናጋውን ሰው ወደ ጌታ ያመጣች ሴት ልትከበር ልትመሰገን ነው የሚገባው አይደል እንዴ? እውነት እውነት ከተነጋገርን፣ ምክንያቱም አንዳንዱ ሰው የሚያስበው ሁሉን ነገር ከጥቅም ጋር ያገናኘዋል። ምን አይነት ሰው መሰላችሁ? አእምሮውን መጠቀም የማይችል ሰው፣ ማስተዋል የማይችል ሰው ሁሉ ነገር ከማይረባ ሳንቲም ጋር እኔ by the way የምኖርበት የዶላር ሀገር ነው። የዶላር ሀገር ነው የምኖርበት። እግዚአብሔር ይባረክ፣ ክብሩን ጌታ ይውሰድ። የምኖርበት ሀገር በዶላር የሚከፈልበት ሀገር ነው። በአደባባይ ገንዘብ ስጡኝ እያሉ የሚለምኑ social media ላይ አሉ። ለምሳሌ አክዬ ይመቸኛል። አኬ ይጠይቃል፣ ገንዘብ አምጡ ነው የሚላችሁ፣ ቃል በቃል አምጡ፣ ለዚህ ነገር ቸግሮኛል፣ ለዚህ ነገር ቸግሮኛል፣ ይሄን አምጡ። አጠገባችሁ ቅምቅም ያደርግበታል። ቅምቅም አዶናይ የሀገር ሰጣችሁት። Guess what he did? እኔ አልለመንኩም አለ፣ አልጠየቅኩም። ሽምጥጥ እንደ ይሁዳ። ሴቶች በተለይ ደም እያለቀሳችሁ ነው ስትሰጡት የነበረው ለዚህ ልጅ ሜናው ሽምጥጥ። አንድ ቀን ብዬ አላቅም። እንግዲህ ካለችኝ አካፍላለሁ። የሆነ እርዳታ ሲኖር ምናምን ነገር ምናምን እኔ ካለችኝ ስሰጥ ነው የምታወቀው። ልክ ስጡኝ ብዬ እንደማቅ አንተ ለገንዘብ ነው አንተ እኔ ብቻ ነው መባል ለምን ሌሎች አይባሉ? ፖለቲካው ሚሊዮን ጊዜ የሚቀያየር ፖለቲካ ነው የኢትዮጵያ ፖለቲካ። ምን አገባኝ? ምን አገባኝ? ሚሊዮን ጊዜ ለማትመሰገንበት ፖለቲካ ማን ህይወቱን ይገብራል? አረ ይብራ፣ የፈለግከው መሆን ትችላለህ አንተ። ስፈልግ ብልጽግናን ደግፈ፣ ስፈልግ ፋኖን፣ ስፈልግ ኦነግን፣ ስፈልግ ህወሓትን አንተ መብት ነው። I'm done። እኔ የሚያድነኝ ያስኩ የሚጠቅመኝ የኔ ጌታ ኢየሱስ ክርስቶስ ይባላል። የኔ ወዳጅ እሱ ነው። እሱን ጋማ ምን ያደርገኛል? ብሞት እንኳን ሰማይ ቤት ቤት አለኝ። ሸራተን የሆነ ነው የሚሰጠኝ ለእኔ የተለየ ነው፣ የተለየ ነው የሚሰጠኝ ጌታ። እናንተ የምድሩን ስትመኙ እኔ የሰማዩን እየወረስኩ ነው። አትሽ ወዲያ አራድዬ ልጅ የምድሩን ስትመኝ እኔ ሰማይ ቤት ሄጃለሁ፣ አምልጫለሁ፣ ድኛለሁ። በእኔ አይደለም፣ በእኔ አይደለም። Man, I didn't do nothing። እኔ የሰራሁት ነገር የለም። የሰራልኝ ግን አለ። የደም ዋጋ የከፈለልኝ አለ። He's the most amazing። የሰራልኝ አለ። ኢየሱሴ ነው የሰራው ለእኔ። ስለዚህ ያንን ነው የምወደው፣ ያንን ነው የማከብረው። የደም ዋጋ የከፈለ ሌላ ካለ እንሄዳለን፣ የለም አይኖርም። የደም ዋጋ የሚከፍልልህ ማንም የለም። በፊትም በብሉይ ኪዳን ዘመን በደም ነበር የሰው ልጅ ኃጢአት ሲቀየር የነበረው። ምን በማድረግ? ንጹሕ የሆነን በግ ታመጣና ታየዋለህ፣ አገላብጠ ምንም ቁስል የሌለበት ጤናማ የሆነ በግ ታመጣለህ፣ መሰዊያ ላይ ታስቀምጣለህ፣ ታርዳለህ። ጌታ እሱን ከተቀበለ ዓመት ሙሉ ከኃጢአት የለብም ምንም ሳትሰራ አንተ። ይሄን ሰው አምኖታል። ምንም ሳትሰራ ኃጢአት ተሰርየዋል ተብሎ ተደርጓል። አሁን የሚያሻማው የኢየሱስ ሲሆን ነው የሚያሻማው። ኢየሱስ 6666 ጊዜ ተገርፎ ተቀጥቅጦ ተተፍቶበት ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው ለነሱ ጭምር ብሎ ሲያድነን ግን no, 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 no፣ የኢየሱስ አይችልም። የበጉ ዋጋ ግን ይችላል። በጉ ይችላል።
በግ ከመንገድ የገዛው በግ፣ የገዛኸው በግ ይችላል አደለ? ያንተን ኃጢአት ማሰረይ ይችላል። የበግ ዋጋ ከበግ ዋጋ ነው የጌታ ደም የሚያንሰው? አባቴ ራስን አሸውድ። የተሸወድነው ስላላነበብን ነው፣ ስላላየን ነው። የበግ ዋጋ አይደለም፣ ከዛ በላይ ነው የተከፈለው። ህይወት ነው የሰጠን ጌታ ኢየሱስ ክርስቶስ። የራሱን ህይወት የሰጠን ጌታ፣ ኃጢአታችንን እንዲሁ በጸጋው ይቅር ያለንን ጌታ no, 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 no፣ እኔ የምሰራው ነገር አለ። No, we don't do nothing። ከሰራንም የጉንዳን ያህል አንሰራ። በስራዬ ነው ምድነው ያልክ ሰው በሙሉ ከጌታ ካደረገልህ አነጻጽሮ የአራድዬ ልጅ ወፍ የለም ወፍ። ምክንያቱም በየቀኑ ኃጢአት እንሰራለን በየሰከንዱ። አሁን እዚህ ውስጥ ሆነ ምን አለ በደፋው፣ ይህ ምላሱን በዘጋው፣ ምን አለ የሆነ ነገር ባረገው፣ ይህ ሰውዬ እኮ ቀውሰዋል የሚል ጭንቅላታችሁ ውስጥ አለ። አየህ፣ እዚሁ ኃጢአትን ራስ እንትኑን ጆንያን እየሞላው ነው። ራስ እዚህ ውስጥ በስድብ እየሰደብከኝ ጆንያ ሞላ። ሌላ ቦታ አትሄድ። እዚሁ ጋር ቁጭ ብለህ ጆንያ ሞልቶ፣ አረ ኮንቴነር ኮንቴነር እየመጣል ነው፣ Truck እየመጣል ነው። አብዬ truck እየመጣል ነው። የስድብ ሙላት፣ የ negative ነገር ሙላት፣ በእኔ ላይ የምታደርገው ነገር already እየመጣ ነው። አባዬ አየህ፣ በስራ እንደማትጸድቅ በዛ እነግርሃለሁ። እየሞላ ነው፣ እየተረፈ ነው። ወይ ብዬ አባቴ ሁላችሁ website አንተ you too classy man፣ ለማንም አትመልስ። እየተማርክነ smart ነ ጨዋነ ወይ ብዬ don't answer፣ ለሚናገሩ አትመልስ አባቴ please። እኔ ስለማቅ ነው። Class ያላቸው ሰዎች አይ ዮኒ ቬጋስ ስመልስ አይተው ታውቃለህ? ልሰውታል። You got class። Class ባይኖር ማን attention ሰጥቶ አንተን ይሰድባል? ንገረኝ እስቲ። ወይም ማን attention ይሰጣል? Class ባይኖር ማን ነው የሚልስህ? አንተ tap tap አድርጎ የምትል አደለ፣ ምን የምትል ሰው አደለ። ካለ አንበሳ የምታሽጎደጉድ ወንድም ነህ። You got class። ስለዚህ ያንን ነው የምለው። ስለዚህ በስራችን እንጸድቃለን የሚሉት ሲልሱ ነው የሚውሉት። ላስ ላስ ነው የሚያጫውቱ። እና ልላችሁ የምፈልገው የበግ ዋጋ ኃጢአት እንደሚከፈልበትና ካመንከው ይቺን ነገር record አድርጉልኝ። ለሁሉም ለየትኛውም ሃይማኖት ተከታዮች record አድርጉ please። በጌታ ስም ቡካ እያለሽ I want you to do this። የበግ ዋጋ በብሉይ ኪዳን ዘመን አንድ በግ፣ ንጹህ በግ፣ የሰው ልጅ ኃጢአት ከሰራ ንጹህ በግ ሲታረድ መሰዊያ ላይ ሲቀርብ ያ ለዓመት ሙሉ ያንን ህዝብ ነፃ ያወጣል። እሱን ሰው አምኗል። ሰው የከፈለው አንዳች ነገር የለም። Imagine this፣ ኢየሱስ ክርስቶስ በከፈለው ዋጋ የኛ በሱ ማመን፣ ተከፍሎልኛል ዋጋው ብሎ ማመን ከኃጢአት በሙሉ ነፃ ያወጣል። በሙሉ ነፃ ያወጣል። Absolutely ያወጣል። የምትለፋው ነገር የለም አባ፣ የምትለፋው። ሃይማኖተኞች ብዙ ጊዜ በፈሪሳውያን ጊዜ ነበሩ። በጣም ሃይማኖተኞች ናቸው። እንዴ ጳውሎስ እኮ የሕግ ሰው ነው። ጳውሎስ የተማረ ሰው ነው። ማኝዚ እኮ የተማረች ናት። ዝም ብሎ አይደለም አካብዶ መናገር አይፈልግም። እኔ information technology IT ማንም ባልተማረበት ጊዜ የተማርኩ ነኝ። ማንም thank God, God bless accounting back in days I did that። ግን ማካበድ አያስፈልግም። For what? እንትን ላይ astronomers እያሉ፣ የተለያዩ ዶክተሮች እያሉ፣ attorneys፣ የሚገራርሙ ሰዎች እያሉ ምንድን ነው ተማርኩ ብሎ ያዙ ይልቀቁኝ ማለት for what reason? No point። ግን በምትናገረው ነገር ሰው understand ካረገ that's all it is about። ስለዚህ ያ ነገር አለ እና most of the people ምንድን ነው የሚያስበው? እነሱ በቀረጹ፣ እነሱ አንተን ለማሳነስ በሚሄዱበት መንገድ ነው።
ዮኒ ማኛ ያቀናው ነገር በጣም እጅግ ብዙ ነው። Social media ላይ እያንዳንዱ ስራ ፈጥሯል። You did ቤተሰብን እየረዳህበት ነው። የዮኒ ማኛን ስም ተጠቅመ I'm blessed already። ተግባባን። የእኔን ስም mention አድርገህ view ከምንም ካረከው በላይ በየትኛውም ማስይዘኝ ዮኒ ማኛ ብለህ ቪዲዮ ስራ። በማንኛውም ከምትሰራው የበለጠ view አለ። ከማንኛውም ከሰራው በላይ view አለ። ይሄ መባረክ ነው። Second thing፣ ማን ያልተረዳው በዮኒ ማኛ አብሮ ጓደኞቹን አስተባብሮ ያልረዳበት ዘመን መቼ ነው? ለእውነት ድምፅ የሚሆነው ማን ነው? I did that for you። ግን ስህተቶችም ይሰራሉ። Yeah, I made a mistake, of course. I'm a human, that's all, just like you። የምወደደው ለዛ ነው። Numbers don't lie, numbers don't lie። ቁጥሮች አይክዱም። I'm almost again in a year, just one year back, I'm gonna make a million again። 1 ሚሊዮን ተመልሼ ልገባ ነው። ያውም በእኔ account፣ በ fake account 300,000 follower ያላቸው፣ 100,000 follower ያላቸው፣ 70,000 ምናምንማ ቆጥራ ጨርሰው። God make me a brand. I can't complain about that. እግዚአብሔር አምላክ brand አድርጎኛል። በጥሩም ውሰደው በመጥፎም ውሰደው I'm Ethiopian Eritrean brand። ኤርትራዊ ሆኖ ኢትዮጵያዊ ሆኖ ዮኒ ማኛ በለው፣ oh, I know this dude brand አድርጎኛል። ጳውሎስ የሕግ ሰው ነበር። እያንዳንዱን ሕግ ጠንቅቆ የሚያውቅ፣ የኢየሱስ የሆኑትን በሙሉ የሚያሳድድ የነበረ ነው። ለምን? አጥፍተዋል ብሎ ያምናል። አጥፍተዋል ብሎ የሚያምን እንጂ ያልተማረ ሰው አይደለም ጳውሎስ። He was very smart, very smart። የሕግ ሰው፣ ሕግን በደንብ የሚያውቅ ጎበዝ የነበረ ግን የጌታን ሕይወት የማያውቅ ነበረ። አሉ ብዙ ዶክተሮች፣ ብዙ professors፣ ብዙ multi millionaires አሉ። They were smart። ግን አንድ ነገር ሰላም የሌላቸው ጌታ ውስጣቸው የለም። በበዬ ውዴ ደግባባ ውስጣቸው የሆነ ነገር የለም። አባዬ፣ that's the problem። ደስታ የለም። እውነቴን ጌታ ቅመማችን ነው። ለሁሉ ወጥ አሁን ለምሳሌ ጨው ከሌለው አይጣፍጥም። ምንም ነገር አድርገህ ስራው፣ እንደፈለግ አድርገህ የምትፈልገውን ወጥ ስራ፣ ጨው አትክተትበት፣ አለቀ። አንተ እንደፈለግ በምድር ህይወት ተከናወን አባ፣ የፈለግከውን ነገር አድርገበት። Tasteless ነህ። I don't care who you are, tasteless። የፈለግከውን አድርግ እዚህ ምድር ላይ my brother and sister, my ጨው የሌለው ወጥ ማለት ነው። ምንም ነገር ይሳካል። ጨው የሌለው ወጥ ነው። ቅመሙ አለ። ይሄ ጨው ክርስቶስ ነው አባቴ። እሷን ጣል ስታደርግበት ያለ ነገር በሙላ አላላላ ፎንቴ ይሆናል አባ። ደሴ ጨው ክርስቶስ ነው። Life ላይ የሚያጣፍጠው፣ የሚባርከው፣ ደስ የሚል፣ የሚያረጋጋ፣ የሰውን ጥፋት ሳይሆን የሰውን በረከት ማየት እንድችል የሚያደርግ፣ ስትጠቋቆም አንተ እንዲያጥፍታል አንቺ እንዲህ ነች ሳትል ተረጋግተህ የራስን ነገር እንድታይ የሚያደርግ፣ ወደ ራስን እንድትዞር የሚያደርግ ክርስቶስ ይባላል። የዚህ ምድር ጨው ኢየሱስ ይባላል። በቃ ያጣፍጠዋል። ጨው ነው። ሽንኩርት ላልከኝ ፒዛ ያለ ሽንኩርት ነው የሚሰራው አባቴ፣ እንዳታስብ። ክትፎ ላይ ሽንኩርት አትጨምርም። ጥሬ ስጋ ላይ ሽንኩርት አትጨምርም። አባ ዘግባለው ጥግ ድረስ ይህ አለች የተመታ ነገር። እኔ መገለጥ ነው የመጣልኝ። ብዙ ዘመን የሰበኩ ወንድምና እህቶች አሉ። መገለጥ ጌታ ሲገልጸው ወዲያው ነው የምትመጣው። መገለጥ የሚባል ነገር በጣም ጥሩ ነው። ሙስዬ አባቴ ገባህ ወይ? የኔ brother ገባህ በሰላም? እና ልል የምፈልገው የዓለም ቅመሙ የዚህ ምድር ላይ ቻፓ የፈለገ ሰብስበ life ተመችቶኛል ብትል ቅመሙ ይሄ ጨው ክርስቶስ ነው። በቃ እሱን ስጨምር ልብ ውስጥ ባም ነገሮች ተሳኩ። ያ ደግሞ ልትጨምር የምትችለው በቃሉ በመማር ነው። መጽሐፍ ቅዱስን ወንድምና እህቶች አንብቡ። አንድ ነው የተሰጠን መጽሐፍ ቅዱስ፣ read it። በቃ እየተመገብከው ትሄዳለህ። ቃሉ ጸሎት ታደርጋለህ፣ መዝሙር ትሰማለህ። ያንን ህይወት እኮ ኖረዋል። There is no point to it። ቅመሙን ጨምሩ፣ ጨውን ጨምሩ። ጨው ኢየሱስ ነው። ማጣፈጫ ነው፣ ማጣፈጫ ነው። አባቴ ህይወትን ምርምርምርምር መንገድ የሚያስይዝ። ነቢይት ሊሊ የምትባል ተዋወቅኩኝ። በ22 ዓመቷ ነው ነቢይት የሆነችው። ጌታ ባርኳት። አሁን she's like 32። የሚገርም የሚገርም ማንነት ነው ያላት። በተለይ ሴቶቹ ላይ ጌታ እየሰራ ነው። ለምን አንዳንድ የወንዶች we made mistake፣ ገንዘብ ስናገኝ ምን ስናገኝ ልውጥ ውጥ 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 የምንለው ነገር አለ። ይህ ቅምቀማ ቤት ምኑ ቤት የሆነ ወዳጆች ሴቶች ምናምን ሊወዱ ይችላሉ። When you got money, confidence ሰማይ ድረስ ነው። በሴቶች ደግሞ ገንዘባቸው እየበዛ ሀብታቸው እየሄደ ሲሄድ ወንዱ እየፈራ ይሄዳል። እነሱ በህይወታቸው እየጠነከሩ ይሄዳሉ። ሴት ልጅ ገንዘብ ካላት ወንድ ማሸሻያ ነው፣ ይሸሻል። ወንድ ልጅ ቀነኒሳ የሚያደርገው ሴት ልጅ መማሯ፣ ሴት ልጅ ትልቅ ደረጃ መድረሷ ቀነኒሳ ወንድ ልጅ ይሆናል። በቃ ምክንያቱም ምን ትሆናለች? አስተዋይ ትሆናለች። የሚጠቅምና የሚጎዳትን በደንብ አድርጋ ታውቃለች። ወንድ ልጅ ሴትን ልጅ የሚወደው ምንም የማታውቅ ስትሆን፣ ጭፍን ስትሆኑ ነፍሱ ናት። ነፍሱ ቁመኗ ብቻ ይመር ምንም አቶ ሙያ ይባል ከጎረቤት እሷ ቆንጆ ትሆን እንጂ ሙያ ከጎረቤት ይለመዳል ይባላል። በቃ የሚፈለገው ከሴት ልጅ ውበቷ ብቻ። ስለዚህ manipulate ለማድረግ ትመቻለች ሴት ልጅ ምን እውቀት ከሌላት፣ እውቀት ከሌላት ታሾራታል። ስለዚህ እውቀት ያላትን ሴት ገንዘብ አይገዛትም። ዩ ካንት፣ በገንዘብ የምትገዛት ሴት አይደለችም። ፍቅር ብቻ ነው የሚገዛት። So that the big difference when it come to the ladies። ስለዚህ እውቀት እያላት ስትሄድ ወደ ነቢያት ወደ ፓስተርነት ስትሄድ ሴት ልጅ እውቀት አላት፣ መፈራት ትጀምራለች። አጠገቧ የሚደርሱ ሰዎች ብዙ አይኖሩም። ስለዚህ መባረክ ትጀምራለች፣ ማደግ ትጀምራለች። በሱ ቤት መኖሯን በጣም በሱ ላይ መታመን ትጀምራለች። አያችሁ ልዩነት በሴቶችና በወንዶች ያለው። ወንዶች mistake ሊሰሩ ይችላል። ለምን እነ ቅዱስ ዳዊት they made a mistake፣ በቃ they got it all። እነ ሰለሞን እኮ ጥበብ ተሰጥቶታል። እንደ ሰለሞን ያለ ጥበብ የተሰጠው የለም። ነፍሴ 1000 chick ነበረው ሌሎቹ ሳይቆጠሩ። አንተ በሙስሊም 72 ትላለህ እንዴ? 1000 chick በልቷል ሲጥ አድርጎ። ሌላም አለ ይኖርሜ ሲጥ አድርጎ በልቷል። 1000 chick ኢትዮጵያም አልቀረችውም፣ የእኛንም አጫውቷል እንደሚባለው ከሆነ ያቀረው የለም። ሴቶቹ እኮ ነው ወደ እሱ የሚሄዱት። እግዚአብሔር የለመነውን ይሰጣል፣ የለመነውን ይሰጣል። የእኛ አጠቃቀም ነው የሚወስነው። ዳዊት ቅድስና የተሰጠው ከልጅነቱ ነው። ወንድ ልጅ አያችሁ፣ ቅድስና ሲኖር መጨረሻ ላይ foul ትሰራለህ። ቻፓ ይመጣል፣ ምን ይመጣል፣ ምናምን ፋውለኛ ትሆናል። ሴቶቹ ግን blessed ሲሆኑ most of the time፣ ሁሉም እያልኩ አይደለም፣ አብዛኛው ሴቶች ግን አያስደነግጡ አያስደነግጡ። ለምን ወደ እግዚአብሔር እየቀረቡ እየቀረቡ ሄዱና ምንም በትዳራቸው ደስተኛ ከሆኑ they done፣ ምንም ሌላ የለም። ወንድ ልጅ በትዳሩ 100% ደስተኛ ሆኖ ሊቀብጥ ይችላል። 100% ነው ማወራ። ሁሉም እያልኩ አይደለም። የተቀደሱ ሸራተን የሆኑ ባሎች ባለትዳሮች አሉ። ልቡና ማነው ስሙ የተለያዩ ናቸው። ወንድ ልጅ ግንኙነት አድርገው አያውቅም። Bluetooth connect አያደርግም። የሴት ልጅ ነው፣ የወንድ ልጅ የተለየ። ስለዚህ ልል የምፈልገው ሴቶች በቅድስና ሲሞሉ ወደ ወንጌል ሲመጡ በጣም ስርዓት ይኖራቸዋል። ከወንጌል የሸሸች ሴትና በወንጌል ያለች ማለት የምፈልገው በየትኛውም እምነት ሃይማኖቷን በደንብ የምታከብር ሴትና ያላከበረች ማወቅ ትችላል።
በየትኛውም እምነት ትሁን ፈሪሃ እግዚአብሔር የሌለባት ሴት ከሆነች my brother ቀነኒሳ ሁን። አሁን የተጀመረ አለ አይደል ፌሚኒስት የሚባሉት፣ ፈሪሃ እግዚአብሔር ካልሆኑ አጠገባቸው እንዳትደርስ። The first thing ህይወትን የሚመራ ወይም የሚያበላሽ ፈሪሃ እግዚአብሔር የሌለባት ሴት አጠገብ እንዳትደርስ። በዚህ መኔ ምን ልበስ ይሆን ራቁቴን እየሳልሽኝ ነው እንዴ? እናቱ ተይ እባክሽ ተይ ተይ ተይ፣ ራቁቴን ሳልሽኝ እንዴ? ገለቴ ለብሻለሁ። ይሄ ልብስ አይደል እንዴ? ተይ ገለቴ ተይ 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 ተይ፣ ተማረክሽብኝ። በጌታ በኢየሱስ ስም ይሄን መንፈስ ከሷ አውጣልኝ። በጌታ በኢየሱስ ስም አውጣልኝ ከመንፈሷ። ህዲ ተይ እንጂ እናቱ፣ ሙቀት ሀገር ነው ያለሁት። እንደዚህ ተደርጎ ሰው አይተሽ አታቂ ወይስ እስካቦኛ ስለሆነ ነው የዘገበሽ? እንደ ሌላው ጉስቁልቁል ልበል ትዝም አይልሽም አደለ? ትከሻ የተመቸሽ። እሺ፣ ለማንኛውም አይዞሽ ገለቴ፣ ለብሻለሁ ለብሻለሁ። ጆያ አባቴ እንዴት ነህ? ተይ ተይ፣ በጌታ በኢየሱስ ስም ዮኒ ማኛ ሁለት ልጆች ያሉት ሸራተን ሚስት አለችው ትቼዋለሁ ብለሽ በይ። በቃ ይሄን ነው ማዝልሽ። እንዴ ወንድ ልጅ ጥሩ ቁመና አይኖረውም እንዴ? የሴቶች ብቻ ነው እንዴ? ተው እንጂ እኛም እናግዛችሁ እንጂ እናግዛችሁ ቤተሰብ። ወንድ ልጅም ትንሽ ጸዳ ሲል ጥሩ ነው ለጤና፣ ለጤና ጥሩ ነው ወንድ ልጅ ነው። አለበለዚያ እንደ ወንድሜ እንደ እዮዳብ እመጣልሻለሁ እመጣልሻለሁ። ለምን እዮዳብ እንደዛ አላልሽው? እንዲያውም ራቁቱን ሁላ ሴክሲ ነኝ ብሎ ይመጣል እዮዳብ። እሱ ጋር ሄደሽ ልበስ አትይው። እውነቴን መቼ ነው እዮዳብ ጋር ሄደሽ አስደንግጦሽ ልልበስ ልበስ ያልሽው? ሁሌ ራቁቱ ነው የሚወጣው እሱ። ያው ትከሻ ምናምን ነገር ወፍ የለም ማር። የእኛ ሲሆን ግን ማኛው ልበስ ተባለን። ምንም ችግር የለም። ወንድ ልጆች እውነቴን ነው፣ ሴቶች ውበት ያሉ እንዳይመስል። በተለይ አሜሪካ ያሉ ሴቶች፣ አውሮፓ ያሉ ሴቶች፣ ካናዳ ውበት ያሉ የወንድ ልጅ እንዴት ሰርተው ይገባሉ? ሰርተው ስለሚገቡ my brother ድህነት ነበር። አንተ ቁሬማ መስለ ሸራተን የምትመስላቸው ቁሬማ መስለ አባቴ በአቅም ሲኖሩ ህይወታቸውን መቀየር ሲችሉ አባቴ በደንብ አይተው ክሽን ያለ ወንድ ነው የሚመቻቸው። እውነቱን እነግርሃለሁ። ስለዚህ ወንዶችም በተቻለ መጠን ትንሽ ፈርገጤ ማለት ቁመና የማምጣት ነገር ግድ ይላል፣ ግድ ይላል። ያ ወንድ ልጅ ቁመና ማስተካከል ግዴታው ለመሰለ የሴቶች ይስተካከላል። እውነቱን ልንገራችሁ፣ አንዳንዴ ጣል ጣል ማድረግ ጥሩ ነው። ምን አይነት ነው የሴቶች ነፍሴ በሜካፕ እማማ ዝናሽ የተወለወለ ጠመንጃ ይመስላሉ። Waterproof ውሃ ውስጥ ብደፍቃቸው waterproof አለ፣ ሎር የሚሆን ካዲስኮ ቀለም አለ፣ ጽድት የሚያደርጋቸው አታቃቸው። ካዲስኮ ቀለም ፋብሪካ ሆነውልህ ይመጣሉ። አታቃትም። እንደፈለገች ሆና ልትመጣና ልትዋብ ትችላለች። አባቴ ወንድ ልጅ ሰነፊት ካለ እስከ ወዲያኛው ነው፣ ምንም አታመጣ። ስለዚህ ሰነፊትን የምትክሰው በጂም ነው። ካሰው ጂም ትሄዳለህ። ባትወድም ነፍሴ ጂም ሄደህ መስተካከል አለብህ። ለወንድ ልጅ ምክሬ ነው። በምድር እያለ እንዴ መዋብን የመሰለ ነገር የለም። መዋብ አለብን። ቁመናህን ማለት ነው እንጂ ተኳኳል እያልኩ አይደለም። ቁመና መስተካከል አለብን። ሰው ያቺ ያቺ ግድ ይላል። ለማንኛውም የምነግራችሁ ሁላችሁም ወንድምና እህቶቼ ህይወታችሁን እግዚአብሔር ይባርከው። ከዚህ በኋላ ዘመን ዮኒ ማኛ እየመረቃችሁ ነው የምትኖሩት። አትላሱ። እየመረቃችሁ ላስ ላስ የምታደርጉኝም እግዚአብሔር ብርቅ ያድርጋችሁ። እውነቴን ነው። ላስ ላስ ምናምን የምታደርጉ ተሙ six pack የአንተ ጫማ ነው six pack። ተሙሻ ጫማ ነው six pack። ላዳምጥ አልችልም። ያ ጫማንማ ለቅርስ እናስቀምጠዋለን። እውነቴን ቅርስ ነው። Oh my God። እና በእውነት ከዚህ በኋላ መባረክ ነው ወንድምናቶቼ። እኔ ብዙ ወንድሞቼ የሆነ ተሙ እግዚአብሔር ምስክር ይኸው በጌታ ስም ነው የምምለው። ይሁን በቃ ሁሉንም ተወው እኮ ትችላለህ። አደባባይም ብሏል ከጓደኞቻችን በቃ ፖለቲካ ይቅር ምኑ ይቅር እንደዚሁ ተጫወት ዮኒ ሚሊዮን ጊዜ ብሎኛል። ብችል አረገው ነበር። ዮኒ ቬጋስ እነ መኩ ማነ ፊራ ሌሎችም ወንድም እነ።